በትግራይ ክልል 81% ወጣት ስራ አጥ ነው። 89% ወጣቶች ትዳር መመስረት አንፈልግም ብለዋል። ለ2 ዓመታት በጦርነት ውስጥ የነበረችው ትግራይ በጦርነት ማግስት ከገጠሟት ማህበራዊና ኢኮኖሚያዊ ችግሮች አንዱ የወጣቶች በገፍ ክልሉን እየለቀቁ መሰደድ ነው። በትግራይ ስደት ከጦርነት በፊት የነበረ ቢሆንም ከጦርነቱ በኋላ ግን እጅግ አስደንጋጭ በሆነ መልኩ እየጨመረ የትግራይ ክልል ጊዜያዊ አስተዳደር የወጣቶች ቢሮ ኃላፊ ሀዱሽ ሱባ ጋደስ ለዋዜማ ተናግረዋል። እድሜያቸው ከ15 እስከ 18 የሚሆኑ ታዳጊዎች ትምህርታቸውን አቋርጠው ከሀገር እየወጡ እንደሆነ፣ አብዛኞቹ በየመን እና ሳውዲ አረቢያ እስር ቤት ውስጥ፣ ቀሪዎቹ ደግሞ በህገወጥ ሰዎች አዘዋዋሪዎች እጅ እንዳሉና በርካታ ወጣቶችም በመንገድ ላይና በበረሃ እየሞቱ እንደሆነ መረጃዎች ይደርሱናል ሲል ኃላፊው ተናግረዋል። ከወራት በፊት የመን አቋርጠው ወደ ሳውዲ አረቢያ ሊገቡ ሲሉ የሳውዲ ድንበር ጠባቂዎች ከተገደሉት በመቶዎች የሚቆጠሩ ኢትዮጵያውያን እና ጅቡቲ ላይ በጀልባ መስጠም አደጋ ሕይወታቸውን ካጡት መካከል አብዛኞቹ የትግራይ ተወላጅ መሆናቸውን ኃላፊው ለዋዜማ አረጋግጠዋል። ይህ አስደንጋጭ ክስተት እየታየ እንኳን በቀሪዎቹ ወጣቶች ላይ የመሰደድ ፍላጎት ሲቀንስ አለመታየቱ በትግራይ ክልል ያለው ችግር ምን ያክል ከባድ እንደሆነ ያሳያል ይላሉ ሀይሽ። እንደ IOM ያሉ ዓለም አቀፍ ተቋማት የሚያወጡት መረጃ እንደሚያመለክተው በዚህ ወቅት እንደ ሀገር ያለው የስደት ሁኔታ በከፍተኛ ደረጃ መጨመሩን የሚያሳይ ሲሆን በትግራይ ያለው ግን ከዚህ የተለየና ለመቆጣጠር አዳጋች የሆነ ነው። ትግራይ ውስጥ ባሉ የተለያዩ መጠለያ ጣቢያዎች ውስጥ ከ500,000 በላይ ተፈናቃይ ወጣቶች አሉ። በመጠለያ ጣቢያው በቂ ሰብአዊ ድጋፍ ባለመኖሩ ምንም አይነት ለነገ የሚሉት ተስፋ የሚታያቸው ባለመሆኑም ወጣቶቹ ስደት ቀዳሚ ምርጫቸው አድርገዋል ብለዋል። እንደ ኃላፊው ገለጻ ወጣቶቹ በብዛት እየተሰደዱ ያሉት ከምስራቅና ደቡባዊ ዞኖች፣ ከሰሜን ምዕራብና ሰሜናዊ የትግራይ አካባቢዎች፣ ከመቀለ ከተማና አካባቢው በተወሰነ መልኩ እንደሆነ ኃላፊው ሀይሽ ተናግረዋል። ዳግም ጦርነት ሊቀሰቀስ ይችላል የሚል ስጋት እንዲሁም የህገ ወጥ ደላሎች ማታለያ ለመሰደዳቸው ሌላው ምክንያት እንደሆነ ያስረዳሉ። ዋዜማ በዚህ ጉዳይ ላይ የትግራይ ክልል ወጣቶች ማህበርን ያነጋገረች ሲሆን ማህበሩ ከክልሉ ያለውን ስራ አጥነት ያስከተለው የወጣቶች ስደት እጅግ አስከፊ ሁኔታ ላይ ደርሷል ሲል ገልጿል። የክልሉ ወጣቶች ማህበር ስራ አስኪያጅ ሰናይ ካህሳይ ለዋዜማ እንደተናገሩት ማህበሩ ከመቀሌ ዩኒቨርሲቲ ምሁራን ጋር በመተባበር በ10 ወረዳዎች በ30 ቀበሌዎችና በ1200 ወጣቶች ላይ ፈጣን የዳሰሳ ጥናት ማድረጉን ገልጸዋል። የጥናቱን ፍለጋ ከጦርነቱ በኋላ የወጣቱ መተዳደሪያ ምንድን ነው? ትምህርት፣ ጤናና ሌሎች ማህበራዊ አገልግሎቶችን ከማግኘት አንጻር ያለው ምን ሁኔታ ይመስላል? የሚሉ እና ሌሎች ተያያዥ ጉዳዮችን ያካተተ እንደሆነ ለዋዜማ አስረድተዋል። ከላይ የተጠቀሱት አገልግሎቶች ባለመኖራቸውና በክልሉ አሁን ላይ ባለው ሁኔታ ምንም የሚጨበጥ ተስፋ ባለመኖሩ ምክንያት ካሉት ወጣቶች መካከል ግማሽ ያህሉ የመሰደድ ሀሳብ ያላቸው እንደሆኑ በተደረገው ጥናት መሰረት ማረጋገጣቸው ጠቁመዋል። ጥናቱ እንደሚያመለክተው በዚህ ወቅት ትግራይ ውስጥ ካሉ ወጣቶች መካከል 81% የሚሆኑት ስራ አጥ መሆናቸውን የገለጹት ስራ አስኪያጁ እነዚህ ወጣቶች አብዛኞቹ ከጦርነቱ በፊት የራሳቸው ተቋም የነበራቸው፣ በተለያዩ የስራ ዘርፎች የተሰማሩ፣ መልካም የሚባል ሕይወት ሲመሩ የነበሩ መሆናቸውና ከጦርነቱ በኋላ ግን ያላቸውን ጥሪት ሙሉ በሙሉ በሚባል ደረጃ ያጡ ናቸው ሲሉ ከትምህርት ፍላጎት ጋር ተያይዞ በወጣቶች ላይ በተደረገው ጥናት ካሉ ወጣቶች መካከል 78% የሚሆኑ ምንም አይነት የመማር ፍላጎት የሌላቸው ናቸው የሚሉት የማህበሩ ስራ አስኪያጅ ለዚህ እንደ ምክንያት የሚያቀርቡት በጦርነቱ ምክንያት ቤተሰቦቻቸው ያላቸውን ነገር በሙሉ ስላጡ እኛን የሚያስተምሩበት አቅም የላቸውም የሚል እንደሆነ አብራርተዋል። ከስራ ፈጠራ አንጻር 31% የሚሆኑት ራሳችን ስራ ፈጥረን እንሰራለን የሚሉ እንደሆኑ፣ 29 በመቶዎቹ ደግሞ በተለያዩ የመንግስትና የግል ተቋማት ተቀጥረን መስራት አለብን የሚል ሀሳብ ያላቸው፣ ቀሪዎቹ ግን የመሰደድ ፍላጎት ያላቸው ናቸው ብለዋል። ከእነዚህ የመሰደድ ፍላጎት ካላቸው ውስጥ 53 በመቶዎቹ እድሜያቸው ከ26 እስከ 35 ባለው መካከል የሚገኝ ሲሆን ቀሪዎቹ ግን ከ15 እስከ 25 ባለው መካከል እንደሚገኙ ጠቁመዋል። ከቴክኖሎጂ ተጠቃሚነት ጋር ተያይዞ ከክልሉ ካሉ ወጣቶች 78% የሚሆኑ ምንም አይነት የበይነ መረብ አገልግሎት እንደማያገኙ፣ 97% የሚሆኑት የኮምፒውተር አገልግሎት፣ 29% የሚሆኑት ደግሞ የስልክ አገልግሎት የሌላቸው መሆናቸውን ገልጸዋል። በዚህ ምክንያት ስራ ለመፈለግ የሚወጡ የስራ እድሎች እንዲሁም ማስታወቂያዎች ለማየት አስቻይ ሁኔታ የላቸውም በማለት ተናግረዋል። ከማህበራዊ ህይወታቸው ጋር ተያይዞ 89% የሚሆኑት የትግራይ ተወላጅ ወጣቶች ትዳር የመያዝ፣ ኃላፊነት የመውሰድ፣ ቤተሰብ የመመስረት ፍላጎት እንደሌላቸው ባደረጉት ጥናት ማረጋገጣቸውን ተናግረዋል። በሌላ በኩል ትግራይ ከጦርነቱ መገባደድ በኋላ የዝናብ እጥረት ያስከተለው ድርቅ፣ የአንበጣ መንጋ ወረርሽኝና ሌሎች ተያያዥ ችግሮች ተደማምረው የደቀቀው ምጣኔ ሀብት ለወጣቱ መሰደድ ሌላው ምክንያት ነው ብለዋል። ዋዜማም በህገወጥ መንገድ ተሰደው በሳውዲ እስር ቤት የሚገኙ የትግራይ ተወላጅ ወጣቶችን በስልክ አነጋግራለች። ህሉፍ አባይ ተወልዶ ያደገው በሽረ እንዳስላሴ ከተማ ገባር ሽሬ በተባለ አካባቢ እንደሆነ ዋዜማ የገለጸ ሲሆን በዛ የሚተዳደረው በብረት ብየዳ ስራ እንደነበረ፣ በጦርነቱ ምክንያት ግን ያለው ሀብት ንብረት በሙሉ እንደወደመበት፣ ባዶ እጁ እንደቀረ ይናገራል። ባለትዳርና የአንድ ልጅ አባት መሆኑን የሚገልጸው ህሉፍ የሚያደርገው ቢጠፋው የራሱና የቤተሰቡን ሕይወት ለማሰንበት በህገወጥ መንገድ መሰደድን መምረጡን ገልጸዋል። ህሉፍ ያሰበውና የሆነው ለየቅል እንደሆነበትና በሳውዲ አረቢያ የጸጥታ ኃይሎች ተይዞ በእስር ቤት ውስጥ በአስቸጋሪ ሕይወት መግፋት ከጀመረ 5 ወራት መቆጠራቸውን አስረድተዋል። ሌላኛው የውቅሮ ከተማ ተሰዶ እንደወጣና ትምህርቱን ከ11ኛ ክፍል እንዳቋረጠ የሚናገረው ሀበን ተስፋይ ቤተሰቦቹ ሊያስተምሩት አቅማቸው ባለመፍቀዱ ስደትን መምረጡ ገልጿል። በእስር ቤቶቹ ውስጥ በተመሳሳይ ሁኔታ ተሰደው የወጡ በሺዎች የሚቆጠሩ የትግራይ ተወላጅ ወጣቶች መኖራቸውን ዋዜማ በእስር ቤት ውስጥ ካሉ ሰዎች ማረጋገጥ ችላለች። ዋዜማ በጉዳዩ ያነጋገረቻቸውና የክልሉ ወጣቶች ቢሮና የወጣቶች ማህበር ወጣቶቹን ከስደት ለመታደግ በፌዴራል መንግስት ይሁን የክልሉ ጊዜያዊ አስተዳደር በኩል እየተደረገ ያለው ጥረት እጅግ አነስተኛ ነው ሲሉ ተናግረዋል። ሙሉ ዘገባው የዋዜማ ሬዲዮ ነው።